ኮዱን ስለምታውቀው አንተ ብቻ ነህ እንጂ ሌላ ሰው ያደረገው የለም።
እኔ ሲጀምር ኮድህን እኮ አይደለም የማውቀው። እኔ ኮምፒውተር ነበር የተከፈተው። አንተ ቀይረው ብዬህ አልነበር እንዴ? ይሄ እኮ የራስህ ጥፋት ነው፣ አውቀህ አለመቀየርህ።
እንዴት ብዬ ለምን ብዬ እኔ አንተ ወንድሜ ነህ፣ ብዙ ነገር ስለማምን ይሄን ነገር ያደረክልኝ።
እና ታዲያ የሆነ ነገር ወንድሜ ያልከው ሰው የሆነ ነገር ሲፈጠር እንዴት ተመልሰህ ትጠረጥረዋለህ? አንተሳ? ሲቀጥል ደግሞ ስልክ ቁጥር የተጠቀምክበት የውጭ ስልክ ነው። ያን ውጭ ያለው ሰው ታምነዋለህ ወይ ብዬ 100% አምነዋለሁ ብለሃል። ስለዚህ እሱን አምነህ እንዴት ወደ እኔ መጣህ?
ሰላም ሰላም የአብዱ መንገሻ ዩቱብ ተከታታዮቹ ሰላም ለሁላችሁ ባላችሁበት ሰላማችሁ ብዝዝት ይበል። አስተያየት comment ለምትሰጡኝ ሁሉ ሰላማችሁ ብዝት ይበል ማለት ነው። በጣም ከልብ አመሰግናለሁ። አዲስ ጀማሪ ስለሆንኩኝ አበረታቱን፣ እስኪ አጠነካክሩን። አዲስ ጀማሪ ስለሆነ ማበረታታታችሁን አትዘንጉ። የዚህ ቻናል አዲስ ስለሆናችሁ ደግሞ የደወሏን ምልክት የተጨቀላችሁ ተቀላቀሉኝ። ዛሬ ደግሞ ምንድን ይዘህ መጣህ ካላችሁኝ ከሙሉ ጌታን prank ላረገው ፈልጊያለሁ። ምንድን ብዬ prank እንደማደርገው ሀሳቤን ከመናገሬ በፊት የደወሏን ምልክት የተጨቀላችሁ ተቀላቀሉ። ደግሞ ይሄን ቪዲዮ እስከ መጨረሻው በተስፋ እንደምትከታተሉት ተስፋ አደርጋለሁ ማለት ነው። እናም ምንድን ብለህ ነው እሱን prank የምታደርገው ካላችሁኝ፣ እሱን prank የማደርገው ዩቱቤን የከፈተልኝ እሱ ነው። ገብቷችኋል? ዩቱቤን ሲጀመር እሱ ነበርና የከፈተልኝ። አሁን ምን እለዋለሁኝ እሱን ደውዬ እንገናኝ ብሎ ነበር። ዛሬ ደውዬ የምለው ዩቱቤ hack ተሰርቷን ተብሏል እና አሁን ለሰው አሳይቼው ነበር። ይህን ዩቱቤን ደግሞ በሰዓቱ እሱ ለሰው እንዳሰጥ ሞባይልህን ምናምን ብሎ ነበር። በዚያን ሰዓት ደግሞ የሚያውቀው እሱና እኔ ብቻ ነበርን ማለት ነው። ኮዱን የምናውቀው እኔና እሱ ብቻ ነን። ከዛ ማንም ሰው አያውቀውም ማለት ነው። እና ምን እለዋለሁ መሰላችሁ? አሁን ለምን ይህንን አስደረክ? ዙሮ ዙሮ አንተ እንጂ ማንም ሰው እንትን አይለውም። ዩቱቤ hack ተደርጓን ተብያለሁና ለሰው አሳይቼ ምናምን ልለው ነው። እዛ ላይ ደግሞ የሚለውን ደግ በሰራ የሰው ልጅ መቼም የሚለውን ደግሞ አብረን እናየዋለን። እሱ ጥሩ ነገር ስለሰራልኝ ይህን ስለው ምን እንደሚል አላሁ አለም ማለት ነው። እና ልደውልለት ነው። አብራችሁን ቆዩ። እየጠራ ነው።
Hello።
ወንድሜ አማን ነው?
ሰላም፣ እንዴት ነህ አብዲ?
አለሁልህ። ደህና ነህ?
ደህና ነኝ። ሁሉም ሰላም ነው?
አለ። ዛሬ እንገናኝ ምናምን ብለኸኝ ነበርና
እሺ።
እኔ ደግሞ ዛሬ በቃ አዎ ልገናኝ መገናኘታችን በፊት እንትን ብሎ ነበርና ለዛ ማዋጋ ነበረኝ ማለት ነው።
እሺ፣ ምን ነበር የምታወጋኝ አብዲ?
ያው ይከብዳል መቼም ታውቃለህ፣ የሰው ልጅ ለመናገር እኔ ለራሴ ከበድ ስላለኝ እንደው ጨንቆኛል፣ ምን ብዬ እንደምነግርህ ራሱ።
እሺ።
ዞሮ ዞሮ አሁን እኔ ወደ አንተ ልመጣ ነበርና ዩቱቤ ብዙም አልታየልኝም። እዛ ምንድነው ብዬ ለሆነ ልጅ አሳይቼው ነበርና
እሺ።
ያን ልጁ ደግሞ hack ተሰርተሃል ምናምን አለኝ። የኔን ደግሞ ዩቱቤን አንተ ብቻ ነው የምታውቀው።
Hack ተደርገሃል ማለት?
ያው አቁሞ አንተ ሰርቀህም እንደ ማለት ይመስለኛል። እኔ ግን
አይሰራልህም እንዴ? መቼ? በባለፈው እኮ post አድርገሃል ከ3 ቀን በፊት ምናምን።
የለም አቁሟል። እዛ በኋላ እንዴ ደግነት ለሰራ እሱ ብቻ ነው የኔን ኮድ ደግሞ ኮድህን ለሌላ ሰው አታሳይ ምናምን ብለኝ ነበር አለ።
እና ስልክ የተጠቀመ ሰው ነበር?
የለም ከአንተ ውጪ እኔን በቃ አንተ ብቻ ነህ ዩቱቤን እንትንም የምትለው በሞባይል በዚያ በኮምፒውተሩም ከፍተህ የያዝከው አንተ እንጂ ማንም ሰው የኔን ሞባይል ነክቶት አያውቅም።
እና ምን ለማለት ፈልገህ ነው? አይ እንገናኝና እስኪ ልይልህና።
አይ መጀመሪያ ሳልነግርህማ መገናኘት አልፈልግም። ዩቱቤ እኔ ብዙ ነገር ሆኖብኛል ነው።
እና አሁን እኮ ታዲያ ምን እንደሆነብህ እኔ ካላየሁት በምን አውቀዋለሁ? አሁን ያንተን hack ማን እንትን ያደርጋል?
እኔ ለሰው አሳይቻለሁ፣ አሳይቼው ነበረ እሱ hack ተሰርተሃል ምናምን ሲሉኝ በቃ እሱ እንጂ ማንም ሰው ይሄን አያደርግም ብዬ እኔ ደግሞ በቃ አዎ አንተን።
እኔን ነው እሱ የምትለው አብድዬ? አብዱ ተው ተው ተው፣ ምን ያደርግልኛል አንተ 800 subscriber ያለው ዩቲዩብ ቻናል።
እና ደግ ለሰራህ አመስግኜ ሳልጨርስ እንዴት ይሄን ታደርገኛለህ? ዞሮ ዞሮ አንተ እንጂ ማንም ነገር እንትን
ተው አብዱ፣ አሁን ዝም ብለህ ሌላ ወሬ ንግግር አያስፈልግምና።
የምሬ እኮ ነው።
ከሆነም ኧረ የምሬ ነው ማለት ወንድም አለም።
እየቀለድኩ አይደለም። ምንድን ብዬ ነው ወንድሜ? ምንድን አስቀልደኛም ብለህ እኔ የምሬ ነው የማወራ። በቃ አንተ እንጂ እኔን ነገር ከፍተህልኝ ደግነት ሰራህልኝ ብዬ ስተደስቼ ሳላበቃ እንደገና ይሄን በማድረግ በጣም ያሳዝናል። ብቻ ግን
ችግር አሁን ቅድሚያ ትርፍ ቃል ከመነጋገር በፊት ማለት ነው አብድዬ፣ እኔ በጣም አይደለም ወደ ወንድም አለም አንተ በተናገርከው ሳይሆን ማለት ነው ላገኝ እንገናኝና ከዛ ምን እንደሆነ፣ ምክንያቱም እኔ ኮምፒውተር ጋር እኮ የዛኔ ከወጣ እንኳን ያንተና ማለት ነው ብዙ ዩቲዩብ የሚስተካከላቸው ሲመጡ ምናምን ማለት ነው ቀጥታ እንደጨረስኩኝ logout እላለሁ፣ ቪዲዮ አሳያችኋለሁ እያልኩኝ ያው አረተው ነው የሚለኝ። እኔ አንተን ቀርቶ 800 እና 10,000 ያለው 17,000 11,000 ምናምን ያላቸው ራሱ የሚስተካከል መጥቶ ነበር።
እንዴ
ምን ያደርግልኛል የሰው አብድዬ?
ዞሮ ዞሮ ግን የኔ 800 ቢሆን እስካሁን እንኳን ራሱ በቀላሉ ማለት ነው እኔ የኔ ነገር ምን ሆኖ ነው ምናምን 1000 እንኳን ይገባልኛል ምናምን ብዬ ነበር። ግን አሁን ሳሳያቸው እውቀት ላላቸው እልፍ ብዬ ሳሳይ እንደዛ አሉኝ። ዞሮ ዞሮ ካንተ ውጭ እኔን ሞባይል የሚያውቀው ሰው ስለሌለ ነው።
ስለዚህ እውቀት ያለው ሰው ምናምን ሳይሆንም እኔ የሆነልህን ልይ ልፍታለህ። እንደዚህ ከሆነ ግን እኔም ለራሱ ከኮምፒውተርም አውጥቼዋለሁ ይዘን አንስቼ እንደዚህ ከሆነ እኔም ከአንተ ጋር በስልክም ይሁን በቪዲዮ ምናምን መነካከት አልፈልግም። ምን መሰለህ የሰው የሆነ ሰው ማለት ነው። እኔ አሁን ለአንተ ጥሩ አድርጌልህ ምናምን አለም normal ነው። ከትንሽ ከነበረኝ ጊዜ ነው ያካፈልኩ። ግን ነገ ግን በመጥፎ ነገር የምታነሳኝ በጥሩ እንኳን ባታነሳኝ በመጥፎ ነገር የምታነሳኝ ከሆነ ጥሩ አይደለም። ገብቶሃል? እኔ ለስሜም ጥሩ አይደለም። ከዛ ደግሞ አንተና እኔ ደግሞ ማንም ሰው እንዲከፋ በሆነ የሆነ ነገር እንዲከፋብኝ አልፈልግም። ገብቶሃል? እንኳን ባላደረግኩትና ባደርገው ለራሱ ይቅር ይቅር ወይም ደግሞ በግልጽ ተናግሮኝ እንትን ቢል ይሻለኛል። እና አብዱዋይ ወንድም አለም
ዞሮ ዞሮ ወንድሜ እኔ እኮ እያስረዳሁ ነው ያለሁት። ይሄን ነገር የኔን ኮድ የምታውቀው አንተ ብቻ ነህ።
እኔም እኮ እያስረዳሁ ነው። አሁን እኮ አመረርክ እኮ ወንድም አለም። እኔም እኮ እየነገርኩህ ነው።
እንዴ
የአንተ 800 YouTube subscribe ምን ይሰራልኛል? ብር እንኳን ገቢ የሚያስገኝ YouTube channel ቢሆን እንኳን ደሞዜን ለመውሰድ የሚገባው ነው ስትላለህ።
ገቢ ባይገኝበት ዞሮ ዞሮ እኮ እንደዛ ያደረግከው አንተ ብቻ ነው። ኮዱን ስለምታውቀው አንተ ብቻ ነህ እንጂ ሌላ ሰው ያደረገው የለም።
እኔ ሲጀምር ኮድህን እኮ አይደለም የማውቀው። እኔ ኮምፒውተር ነበር የተከፈተው። አንተ ቀይረው ብዬህ አልነበር እንዴ? ይሄ እኮ የራስህ ጥፋት ነው፣ አውቀህ አለመቀየርህ።
እንዴት ብዬ ለምን ብዬ እኔ አንተ ወንድሜ ነህ ብዙ ነገር ስለማምን ይሄን ነገር ያደረክልኝ።
እና ታዲያ የሆነ ነገር ወንድም ያልከው ሰው የሆነ ነገር ሲፈጠር እንዴት ተመልሰህ ትጠረጥረዋለህ? አንተሳ ለአንተ ነው እንደ ወንድም ያልከኝ?
እኔማ አምኜህ ነበር በሰአቱ በጣም በቃ ይሄን ነገር ስላደረክልኝ ከልቤ በቃ አመስግኜ ሳልጨርስ ይሄ ሲመጣብኝ።
ችግር የለውም አብዲ፣ ይሄ እኔ እናንተ መጥፎ ነገር አያነጋግረንም። ገብቶሃል?
አዎ
እንገናኝ፣ እፈታዋለሁ እኔ እያልኩ ነው። የማይፈታ ከሆነም ግን እውነት ወይ ደግሞ ሌላ ሰው ነካክቶብህ ከሆነ ማልመልሰው ከሆነ አልመልሰው፣ የምመልሰው ከሆነ ደግሞ መልሰዋለሁ ማለት ነው። ግን የምመልሰው ስለ እኔ የወሰድኩትን አይደለም፣ እኔ አልወሰድኩማ። ገብቶሃል?
እንዴት ታዲያ አንተ አልወሰድከው እንዴት መመለስ ትችላለህ? መልሰዋለሁ አልክ እኮ። ወስደው ከሆነ ወስጄዋለሁ ነው የሚባለው።
አይደለም ዝም ብለህ አሁን hack ተደርጓል ያለህ ዝም ብለህ አንድ የማያውቅ ሰው ከሆነ አንተም አንዱን አንዱን ውስጥ ላይ የሚነካና የማይነካ ስላለው አንዱን አንዱን ነካክተህ እንዳይሆን።
እኔ ዞሮ ዞሮ እሱ
ገብቶሃል? ያ ልጅ የሚያውቅ እውነት የሚያውቅ ሆኖ ከሆነ እንግዲህ አላቅልህም። ራስህ ያረከው እንትን ከሆነ ግን አንተ ጋር ምንም መጥፎ ነገር አላደረኩም አላደርግም እንዳታስብ ወንድም አለም። አሁንም 800 subscriber ቀርቶ ሰዎች 200፣ 300,000፣ 400,000 subscriber ኖሯቸው ይሰረቃሉ። 100,000 ምናምን TikTok፣ 500,000 TikTok ኖሯቸው ይሰረቃሉ። ግን ሁሌም ደግሞ እኔ ነግሬህ ነበር፣ ጥፋተኛ ማድረግ ያለብህ ራስህን ነው። እኔ ከኮምፒውተር off አድርጌያለሁ። ስለዚህ ለማንም እንዳታሳይ፣ ኮድ ካንተ ውጭ ለማንም እንዳታሳይ ብያለሁ። ሲቀጥል ደግሞ ስልክ ቁጥር የተጠቀምክበት የውጭ ስልክ ነው። ያን ውጭ ያለው ሰው ታምነዋለህ ወይ ብዬ 100% አምነዋለሁ ብለሃል። ስለዚህ እሱን አምነህ እንዴት ወደ እኔ መጣ?
እንዴ
እሱ አድርጎት ቢሆንስ እንዴት እንትን አላልክም?
እሱማ እንደማደርግ እርግጠኛ ነኝ። በቃ
አብዱ አንተ እርግጠኛ ሁንም አትሆንም፣ አንተ ነው የሚመለከተው። ገብቶሃል? ችግር የለውም። የኔን እምነት ገብቶሃል? ውስጤን ራሴን የማውቀው የራሴን ንጽህና ማለት ነው። አወቅልኝ አልልህም፣ ግን ገብቶሃል? ሁሌም ሁለት ሶስት ሰው ካለ እኮ ቢያንስ ያኛውስ እንደዚህ ወይ ሳያስበው ነካክቶ አበላሽቶብኝ ይሆን እንዴ ብለህ እንዳታስብ ዘለህ እሱን ጋር ሳትጠይቅ እኔ ጋር ነው የጠየቀው ማለት ነው። አሁን ብዙ ባላወራ ደስ ይለኛል። ገብቶሃል? እኔ አንተን አሁንም በመጥፎ እንትን እያልኩ አይደለም። ሁሌም ጭንቅላት መጥፎ ነው። ገብቶሃል? የሆነ ነገር መጥፎ ነገር በተፈጠረ ቁጥር ያን ነገር ማን ያውቀዋል ማን እንትን ይላል ብለህ አንዱን አንዱ ማሰቡ ያለን ለምን አሰብክ አለ። እኔም ብሆን ባልናገርህም አፌ አውጥቼ ላስብህ እችል ይሆናል። ገብቶሃል? ምንም እውቀት የለውም
ይሄን አያደርግም ብዬ አምንበታለሁ ሰውየውን ማለት ነው። ከዛ ግን
አምንበታለሁ ነው። ስለዛ ነገር እውቀት የለውም ነው።
እኔ እምነት አለኝ እዛ
ስለዚህ የኔ እምነት ነው የጎደለብህ። ምንም ላደርግህ አልችልም። ስንገናኝ ብዙ እንትን አንበል፣ ስንገናኝ ነው። ኧረ አብዲ ወንድመዋ
እንደዛ ነው። እንደዛ ብለህማ የእንትን እያለ እኔ እንደዛ ለመገናኘት ራሱ በህያዝ ሌላውስ ነገር ምን ይሄን ያለ አሁን አስደስተኝ ሳትጨርስ ይሄ ሲሆን በጣም እንትን የሚል ነው ማለት ነው።
እንደዛ ነው። ችግር የለውም። እኔ አንተ ጋር መጥፎ ከሆንኩኝ ችግር የለውም አብዲ፣ ወሬ አያስፈልገውም። እኔ እውነት አንተ ጋር መጥፎ ከሆንኩኝ ችግር የለውም። ተወው።
እንደዛ አይደለም። እኔ ካንተ መጥፎነቴን
አላገኘህም ምናምን እኔ ማግኘት ካልፈለክ እኔም አላስገድድህም። ገብቶሃል? እኔ ያበላሸሁትም ስለሌለኝ ላስተካክል ያልኩትም ልተባበርህ ነው እንጂ እኔ ያበላሸሁት የለኝም። ወደ ሌላ ነገር ከመጣ ማለት ነው።
ኧረ እኔ በትክክል ነዋ።
ገብቶሃል? እኔ ጥሩ አደረኩ ብዬ ከጊዜ ነው የሰጠው፣ ከጊዜ ማለት ነው። ገብቶሃል? እንዲያውም ያንተን ቪዲዮ አንተን እኮ አንተ እኔ አንተ መጥፎ ጋር ለማድረግ መንገድ እኔ እኮ ና ብዬ ና ቪዲዮ አብረን እንስራ ብዬ እኔ ቀርጬ እኔ በካሜራ ቀርጬ በኮምፒውተር edit አድርጌ የት ነህ ልላና ልስጥ ብዬ ቪዲዮን ሰርቼ አጫጫ
ከጊዜህ ነው የሰጠኝ። እሱን ግን አመስግኜ ሳልጨርስ እኔን አዳምጠኝ ወንድሜ። እሱ ነበር። ያንን እኮ አላደረክልኝም።
አንተ እንደዚህ ያደረኩት አንተ መጉዳት ለምን እፈልጋለሁ? መጀመሪያ ለምን አቀረብኩ?
ይህን አታደርግም።
ሌላ መጥፎ ንግግር እንደ መናገርም አልፈልግም፣ እንድናገርም አታደርግም። ገብቶሃል? ግና እኔ ይሄን ለአንተ ይሄን ያደረኩ ነው ትልቅ ውለታ ሆኖ አይደለም ግን
ውለታማ በጣም እንደዋልክልኝ እኮ ሁሉም ሰው የሚያውቀው ጉዳይ ነው። እኔ እሱ አይደለም እንትን ያለኝ፣ ግን አመስግኜ ሳልጨርስ
ቢያውቁ ባያውቁ ማንም ቢያውቅ ባያውቅም ችግር የለብኝም። እኔ ለራሴ ብዬ ነው። ምክንያቱም እኔ ጀማሪ ብሆን እያለሁ እንደኔ ሰዎችን አንድ ሁለት ሰዎችን እንዳበረታታሁት ለእኔ የሚያበረታታኝ ዛኔ ቢኖር የት በደረስኩ። ሳላቅ ቆፍሬ ነው እዚህ የደረስኩት። ለአንተ ብቻ ሳይሆን ለሁሉም ነው የምናገር ይሄንን ማለት። ስለዚህ አንተ ደግሞ እኔ ካሳየሁ በኋላ እኔ ሁሉም ነገር አድርጌ editing ለራሱ ቪዲዮዎችን ልኬልህ እንዴት እንደምችል ሁሉ ነገር በቃ ለምን እናንተ እንጎዳለሁ? በጥቅም ቢሆንማ ማለት ነው የአንተ 800 subscribe ከምወስድ ሳስከፍተህ የማስከፈቻ 2000 300 3000 አንተ ቪዲዮ አብረን ስንሰራ editing ሳለማምድህ የሻይ ምናምን የሻይ ቤት አብረን ቁጭ ብለን እንኳን እንድትከፍል እኮ አልፈልግም እኮ፣ ገብቶሃል? ቀደም ቀደም ስትል እንኳን አብዱ ስነ ስርዓት ነው የምልህ አይደለ?
እሱን አውቃለሁ።
ጥቅም የምፈልግ ከሆነ ለምን አንተ በተገናኘን ቁጥር አንዱን አንዱን እያዘዝኩኝ ምግብ ቤት እየወሰድኩ ምሳዬን እየበላሁኝ የሚያምረኝን እንትን እያደረኩኝ የሻይ አንተ 500 እያልክ ለምን አልቀበልህም?
እሱ ትክክል ነው፣ ግን ቤዛኒ እንደዛ ነው የሆነብኝ። በቃ ለማንኛውም
ታዲያ አንተ ያንተ እንትን ደግሞ ምንም አይሰራልኝም።
ለማንኛውም prank አድርጌያለሁ ወንድም ማለት ነው።
ኧረ ተው አብዲ፣ ቻው።
የምሬ ነው። እንደዚህማ ተናዳ አትወጣም። ተናዶ ወጥቷል እንደምታዩት። እንደ አዲስ ልደውልለትና የሚለውን ደግሞ እንሰማለን ማለት ነው። ምንም ማድረግ አልችልም እና ተናዷን። አሁን ለማንኛውም ለማረጋጋት ልሞክር። ወንድሜ በቃ ይቅርታ፣ በቃ ምንም ማድረግ አልችልም። Prank አድርጌ ነው።
እንደዚህ አስለፍልፈህ prank ትለኛለህ እንዴ? በእውነት አይ ስሜታዊ ሆኜ ሌላ ነገር ብናገርም እኮ ልትቀየም እኮ ነው።
ችግር የለውም ወንድም አለ። ይሄ እኮ prank እኮ ነው። አንዴ መመጣት አለ እንትን አለ። በቃ በጣም ይቅርታ ግን የስራው ጉዳይ ነው።
Normal እንጂ ዩቲዩብ አልጠፋም ማለት ነው።
የለም የለም፣ አልጠፋብኝም።
አስተማርከኝ እኮ ጥሩ ነው። አንዳንዴ ጥሩ ማድረግም አብሮ እንደዚህ እኔ እኮ በጣም ነበር የምፈራው። በጣም አስጠንቅቄ ነበር ደግሞ ተጠንቀቅ ዩቲዩብ እንድትይዝ።
አይ
እንኳን ለቀልድ አደረገው ችግር የለውም።
አስጠንቅቀኝ ነበር፣ ግን እኔ ደግሞ ማለት ነው ባስጠነቅቀኝ በደካማ ጎን መጣሁ። አየህ በጣም ይቅርታ አልሙኝ።
ኧረ ይቅርታ ለማንኛውም ይመችሽ።
ያላችሁ ወንድም አለም ያላችሁ እንደምትወዱት ተስፋ አደርጋለሁኝ። እሱንም እንዳያችሁኝ እንደሰራሁለት እንግዲህ ምን አድርጌ prank እንዳደረኩት ታዩታላችሁ ብያለሁ። ዘላቂ እናንተም እንደምትወዱት ተስፋ አደርጋለሁ። ዘላቂ ቪዲዮን እንድታዩልኝ በአክብሮት እጠይቃለሁ ማለት ነው። አስተያየት comment ለምትሰጡኝ ሁሉ ከልብ የምር አመሰግናለሁ። እሺ